ቻይናዊው philosopher ኮንፊሽየስ ሕይወትን በዚህ መልክ ይገልጻታል። ሁለት ሕይወት አለን። ሁለተኛውም የሚጀምረው አንድ ሕይወት ብቻ እንዳለን የተረዳን ቀን ነው። ለዓመታት ጊዜ እንዳለን ልናስብ እንችላለን። ብዙ የምንኖረው ዕድሜ የሚቀረን ሊመስለን ይችላል። እውነታው ግን ከዚህ የተለየ ነው። ሕይወታችን አንድ ነች። እርሷም በየቀኑ ከቆይታዋ ላይ እየተሸራረፈባት ነው። አንድ ቀን ማደር፣ አዲስ ቀን ማየት መታደል ብሎም መመረጥ ነው። ነገር ግን የቀናችን ውድነት እስካልገባን ድረስ ቀን ቢጨመርልን፣ ተጨማሪ የመኖር ዕድል ቢሰጠንም ሕይወታችንን ማማረራችን አይቀርም። አንድ ቀን ባደርን ቁጥር ወደ መጨረሻው የሕይወታችን እርከን እየተጠጋን ነው። አንድ ቀን ባለፍን ቁጥር ከዚች አንድ ሕይወታችን አንድ ቀን እየቀነስን ነው። እያንዳንዱን ቀናችንን የምናሳልፍበት የትኛውም ቀን የሕይወታችን እውነተኛ ነጸብራቅ ነው። ሊጠቅመን ይችላል፣ ላይጠቅመን ይችላል፣ ምናልባትም ሊጎዳን ይችላል። ነገር ግን ውድ ጊዜያችንን መድበን መርጠን የምናከናውነው የትኛውም ተግባር የሕይወታችን ትርጉም ነው። አዎ ጀግናዬ፣ ስንቴ ትኖራለህ? ምን ያህል ትኖራለህ? ምን ያህል ዓመት ምድር ላይ ትቆያለህ? አንዴ ትኖራለህ፣ ነገር ግን ለምን ያህል ጊዜ እንደሆነ አታውቅም። ሕይወትህ አጭር ነች፣ ነገር ግን ምን ያህል አጭር እንደሆነች አታውቅም። የእያንዳንዳችን ዕድሜ በእግዚአብሔር እጅ ላይ ነው። ሕይወታችን የሚያበቃበትን ወቅት የመወሰን ስልጣን የለንም። ባሰኘን ሰዓት መኖራችንን ማቆም አንችልም። ነገር ግን በምንፈልገው መንገድ ሕይወታችንን መኖር እንችላለን። በጣም የተወሰነ ጊዜ እንዳለን በስስት ልንኖራት እንችላለን። ትርፍ ነፍስ፣ ተጨማሪ ዕድል እንደሌለን አውቀን እያንዳንዱን ቀናችንን ውድና ትርጉም የሚሰጠን ነገር ላይ ማሳለፍ እንችላለን። የሕይወትህን ትርጉም ማንም እስኪነግርህ አትጠብቅ። ትርጉም የሚሰጥህን ተግባር እየፈጸምክ ትርጉም ያለው ውድ ሕይወት ኖር። አዎ፣ ማናችንም አሁን ከተሰጠን የመኖር ዕድል ውጪ ሌላ ዕድል የለንም። ያለን ጊዜ የተገደበ ነው። የምትፈልገውን ሕይወት ለመኖር በጣም ረጅም ጊዜ እንደሚቀር ማሰብ አቁም። ያለህ ውድ ጊዜ አሁን ነው። ትርጉም የማይሰጥህ፣ መኖርህን የማያጓጓህ፣ ደስታህን የማይጨምር፣ እርካታን የማያድልህ ነገር ላይ አታባክነው። ብዙዎች ሲያልፉ አይተናል። አንድ ቀን ሌሎችም እኛም ስናልፍ ማየታችን አይቀርም። የምትፈልገውን ሕይወት ኖርክም አልኖርክም፣ ከእግዚአብሔር መንፈስ ጋር ተሳሰርክም አልተሳሰርክም፣ አምላክህን አመሰገንክም አላመሰገንክም፣ አንድ ቀን እንዳልነበርክ መሆን አይቀርም። እና ስለምን ዘመንህን በሙሉ ፍርሃትህን ትኖራለህ? ስለምን ሕይወትህን በምሬት ትሞላዋለህ? ስለምን በፈጣሪህ ማዳን ትጠራጠራለህ? አምላክህን ከልብህ እመን። ያመንክበትን መልካም ነገር ለማድረግ አታመንታ። ውዷን ሕይወትህን በየቀኑ ውድ ነገር ላይ እያሳለፍክ በሙላት ኑራት። ስለ ስጋት፣ ስለ ጊዜያዊ ኮሽታ፣ ስለ ማጣት፣ ስለ እርዛት፣ ስለ ሐዘን፣ ስለ ድህነት እያወራህ ከስጋት የነጻ ሕይወት አይኖርህም። ስጋትን ስለ ማሸነፍ ብታወራም አእምሮ ግን ስጋቱን እንደምትፈልገው አድርጎ ይቀበላል። ብዙ አሁናዊ ያልሆኑ ችግሮች ይኖራሉ። ስለተወሩና ስለተተነተኑ ግን አይፈቱም፣ አይጠፉም፣ አይቀረፉም። በስፋት የሚወሩና ትኩረትን የሚወስዱ ነገሮች ስራቸው ሰዶ እየተስፋፉ ይመጣሉ። በቅንነት ስለ ጥልቀታቸው ብንወያይ፣ ስለ ክብደታቸው ብንተነትን፣ ስለ ውስብስብነታቸው ብንመክር ከመፍትሄው ይልቅ ችግሩን እያባባስን እንጓዛለን። በእርግጥ ችግር እንዳለብህ ብታስብም በዚህ ሰዓት በአሁኗ ቅጽበት ግን አንዳች ችግርና አስጨናቂ ጉዳይ የለብህም። ከሚመጣውና ካለፈው ችግር ውጪ ሌላ አሁናዊ ችግር እንደሌለብህ ብታስብ ምን የሚፈጠር ይመስልሃል? አዎ ጀግናዬ፣ ችግር የለም። አለብኝ ብለህ የምታስባቸው ክፍተቶች የፍርሃቶች ምክንያት ናቸው ብለህ የተቀበልካቸው ጫናዎች እንዳልራመድ አድርገውኛል ብለህ የምታምነው የጀርባ ታሪክ ባለራዕይ እንዳልሆን፣ ህልሜን እንዳልኖር፣ ተሰጥኦዬን እንዳላወጣ፣ ባሰብኩት ልክ እንዳልኖር፣ በቻልኩት መጠን እንዳልንቀሳቀስ አግደውኛል የምትላቸው ችግሮች በሙሉ እንደሌሉ ብታስብ የሚሰማህን ስሜት ለደቂቃዎች ራስህ ጋር አቆየው። በዚህ ቅጽበት ጭንቀት የለም፣ ስጋት የለም። ፍርሃት፣ ንዴት፣ ብስጭት፣ ቁጭት፣ ወቀሳ የተባሉ አሉታዊ ክስተቶች በሙሉ ሊኖሩ አይችሉም። ያገዘፍከው ትንሽ ነገር እንቅልፍ ሲነሳህ፣ ሰላም ሲያሳጣህ፣ ፍቅርህን ሲቀማህ፣ ግንኙነትህን ሲያሻክር፣ አቅምህን ሲያሳንስ ዝም ብለህ አትመለከትም። አውርተኸውና ተንትነኸውም አትፋታውም። አዎ፣ ሁን ብለህ አስበህ አቅደህ ፈልገህ ባታስበውም፣ ትኩረት ባትሰጠውም በዙሪያ ያሉ ክስተቶች ችግሮች ላይ እንድታተኩር፣ የሌለህን ብቻ እንድትመለከት፣ የቀረብህን እንድትፈልግ ሊያደርጉህ ይችላሉ። ሰላምና ጦርነት፣ ሀብትና ድህነት፣ ጤናና ህመም፣ ማግኘትና ማጣት እያንዳንዳቸው የተቃረኑ እሳቤዎች ከመሆናቸው በላይ የአንዳቸው ተቃውሞ ሌላውን የሚደግፍ ይመስላል። ነገር ግን በተቃውሞ ውስጥ መደገፍ እንደምትችል አስተውል። ከጦርነት ተቃውሞ በላይ የሰላም ድጋፍ ላይ ተሳተፍ። ስለ ህመም መንስኤና ሕክምና ከማዳመጥ በተሻለ ጤና ነክ ዜናዎችን አዳምጥ። ድህነትን ከማጥፋት ይልቅ ሀብትን መገንባት ላይ አተኩር። የተቃወምክ የመሰለህን አሉታዊ ተግባር በገሃድ ደግፈው ከመገኘት ራስህን ጠብቅ። አሁንን ስታስብ፣ አሁን ውስጥ ስትገኝ ችግር ስለመኖሩ አታስብም። ችግር በሌለበት ችግር ላይ አተኩረህ ችግር አትፍጠር። ተቃውሞህንም ቢሆን ጠቃሚውን ነገር በመደገፍ ግለጸው። ብጥብጥን ከጠላ መረጋጋትን ደግፍ። ስህተት ካማረረ ትክክል የሆነውን ፈልገህ አዳብረው። ማጣትህ ካስጨነቀ ያለህ ላይ ብቻ አተኩር። ሐሳቦች እንደ ወንዝ በአእምሮ ይፈሳሉ፣ ነገር ግን ሳታውቀው ይጠፋሉ። ትላልቅ ወሳኝ እይታዎች ይመጣሉ፣ ነገር ግን እንዴት እንደመጡ ሳታውቅ መረሳታቸውን ትገነዘባለህ። ብዙ ያልተጠበቁ ክስተቶች በሕይወት ይከሰታሉ፣ ነገር ግን እንደ ቀልድ ተረስተው ታሪክ ይሆናሉ። ማለፍ የሌለባቸው ጣፋጭ ቅጽበታት ሲያልፉ፣ የስቃይና የመከራ ጊዜያት ግን ረጅም ጊዜ ሲወስዱብህ ትመለከታለህ። ትናንትህን መተው ከፈለግ መጥፎ ትውስታዎችህን የመተው ድፍረትና ቆራጥነት ያስፈልግሃል። ሕይወትን በሙላት ለመኖር መቀበር ያለባቸውን ጉዳዮች እስከ ወዲያኛው የመቅበር ኃላፊነት አለብህ። ማንም ብትሆን የትናንት ጥቁር ጠባሳ ይኖርብሃል። ያለፈ አስከፊ ህመም ይኖርብሃል። ለትውስታው እድል ከሰጠኸውም በብዙ እጥፍ ዋጋ ሲያስከፍል ልትመለከት ትችላለህ። አዎ ጀግናዬ፣ ትውስታህን አትመነው። በተለይ በንዴት ሰዓት የሚመጣውን ትውስታ፣ በጫና መሃል የሚመጣውን፣ ሆድ ሲብስህና ስትረበሽ የሚመጣውን ትውስታ በፍጹም አትመነው። ሲከፋ የክፋት ትውስታዎች ወደ አንተ ይጎርፋሉ። ስታዝን ተጨማሪ አሳዛኝ የህይወት ገጠመኞች መገለጥ ይጀምራሉ። ትናንትን በማሰብ ውስጥ ደስታን የማግኘት ዕድል እጅግ ጠባብ ነው። በመጥፎ ታሪክህ ራስህን ባጠርክ ልክ፣ በጉድለትና ድካምህ ራስህን ደጋግመህ በገለጽክ መጠን ወደፊት የመጓዝ ዕድል፣ የተሻለ ስፍራ የመገኘትና ራስህን ነፃ የማውጣት ዕድል እጅጉን የጠበበ ይሆናል። ትውስታ ከእውነታ አይሻልም። ትናንትህ ከአሁንህ አይበልጥም። ታሪክህም ከተጨባጩ የህይወት ቅጽበትህ ጋር አይነጻጸርም። አዎ፣ እስራትህን ለመፍታት አታቅማማ። ከወረዱ ሐሳቦች ነፃ ለመውጣት ትክክለኛ ጊዜ አትጠብቅ። በእምነትህ ላይ ለመሰልጠን፣ ምንን ከማን መጠበቅ እንዳለብህ ለማወቅ ፍንጭ አትጠባበቅ።
በቃል ባንናገረውም በስሜትና በተግባር የምናምነው ክስተት የሕይወት ዕጣ ፋንታችንን ይወስናል። ምንም ከማድረግህ በፊት ታምንበታለህ። ባመንከው ልክም ራስህን ሰጥተህ ትከውነዋለህ። ትውስታህንም ካመንክ ሕይወትህ የትውስታ ነጸብራቅ ሆኖ ታገኘዋለህ። እውነት ያልሆነውን መጥፎ ትውስታህን ማመን አቁም። እጅ ላይ ያሉትን መልካም ገጸ በረከቶች ተመልከት። ዕውቀትና ማስተዋልንም እንደ አሁናዊ በረከቶችህ መጠቀም ጀምር። ላይ ሊያደርስህ እንደሚችል እወቅ። ተመኝተህ ብቻ አትተወው፣ እርምጃ ጀምር። ፈልገህ ብቻ አታቁም፣ ወደ ተግባር ግባ። መጥፎ ታሪክህን ተፋታው። አዲስ የሚያኮራና የሚያስከብርህን ታሪክ ወደ መስራት ግባ። እያወቅህ የትናንትህ እስረኛ የወደፊትህም ጠላት አትሁን። የራስህን የሕይወት ታሪክ በቻልከው ልክ አሳምረህ ለመጻፍ በከባዱ መንገድም ቢሆን ራስህን ብቁና ብርቱ አድርገህ ተገኝ። ትምህርትን ንቆ ያደገ የለም። ጥበብን አግልሎ የከበረ የለም። ከእውቀት ጋር ሆድና ጀርባ ሆኖ ያለፈለት የለም። የመዝናኛው ዘርፍ ለጊዜው ያዝናናችኋል፣ ያስቃችኋል፣ ችግራችሁን ያስረሳችኋል፣ የሕይወት ፈተናችሁን ያዘናጋላችኋል። ነገር ግን ወደ ቀጣዩ የሕይወታችሁ ምዕራፍ አያሸጋግራችሁም። ወሳኙን ችግራችሁን አይፈታላችሁም። ፈተናችሁን እንድትቋቋሙ፣ ዘላቂ ሰላም እንድታገኙ፣ ለተሻለ ስፍራም እንድትበቁ አያደርጋችሁም። በሳቅና ጨዋታ የሚታለል፣ ቁም ነገር የማይጥመው፣ ትምህርት፣ ዕውቀት፣ ጥበብ የማይገደው፣ የፈለገውን ለማግኘት አቋራጩን የሚመርጥ ትውልድ ለሀገር አይደለም ለራሱ መሆን አይችልም። ችግር መፍታት አይደለም ችግሩንም ለመረዳት ዝግጁ አይሆንም። አዎ ጀግናዬ፣ አትሸወድ። በበዛው ሳቅና ጨዋታ አትሸወድ። ምግብ በማይሆንህ፣ ደረጃህን በማይጨምረው፣ በማያስከብርህ፣ ነፃነትም በማይሰጥህ ጊዜያዊ ብልጭልጭታ ብሎም ቧልትና ፌዝ አትታለል። ሁሌም እየቀለድክ የሕይወትን ክብደት አታቀልም። ዘውትር እየሳክ ለችግሮች መፍትሄ አታገኝም። ለመቀበል ቢከብድህም እውነታው ግን በሕይወትህ ቁም ነገረኛ ካልሆንክ አጨብጫቢ ሆነህ ትቀራለህ። ቀልድ፣ ጨዋታ፣ ማዝናናት ስራቸው ለሆነ ሰዎች የስኬታቸው ምንጭ፣ ለክብራቸው መሰረት ነው። ላንተ ለቀልድ አሳዳጁ፣ ሁሌም ትኩረትህን ጨዋታ ላይ ላደረግከው፣ ዘመንህን በሙሉ ቁም ነገርን በእርሱ ለተካኸው ግን መጥፊያህ ነው። አዎ፣ በሕይወትህ እስካለ ፈታ በል፣ ተዝናና፣ ሳቅ፣ ተጫወት። ነገር ግን ሕይወት ስትስቅብህ ጥግ ይዘህ ቆመህ አትመልከት። ሕይወት ለሚያሾፍባት ቦታ የላትም። በቻልከው ልክ ስትለፋ ሰዎች ቢስቁብህ ምንም አይደለም። ለሕይወትህ ዋጋ ሰጥተህ ራስህን ለማሻሻል ስትሯሯጥ፣ እውቀትን አብዝተህ ስትፈልግ፣ ለሥራ ራስህን ስታዘጋጅ ብዙ ወቀሳ ቢገጥምህም ምንም አይደለም። ዋናው ጉዳይ የሕይወትህን ፈተና በድል ተወጥተህ ተሽለህ መገኘትህ ነው። ማንም ቀልድ የሚጠላ ሰው የለም። ማንም ከምቾት ውጣ ውረድ ተስማምቶት የሚመርጠው የለም። ማንም በየ social media ው አስቂኝ ፕሮግራም መመልከት ሳይፈልግ ቀርቶ ራሱን ገዝቶ፣ ስሜቱን ገድቦ፣ ፍላጎቱን አቅቦ ራሱን ማስተማር የሚመርጥ የለም። ነገር ግን ከልክ ያለፈ መዝናናት ትርፉ መጉላላት እንደሆነ ስለገባው ነው። ያልተገደበ ሳቅም የውድቀት መንስኤ እንደሆነ ስለተረዳ ነው። በልክ ተዝናና፣ በመጠን ተጫወት፣ ሁሌም ራስህን አስተምር። በሕይወትህ ጉዳይ ከምንም በላይ ቁም ነገረኛ ሁን። ቤቱ በአግባቡ ያልያዘውን ነገር ማን ይፈልገዋል? ማንም። ለራሳችን ከኛ በላይ የሚቀርበው ሰው የለም። ከቅርበቱም አንጻር ከልቡ ወዶ ሊቀበል በሕይወት ዘመን ልብ ገዝተህ፣ ጊዜ ሰጥተህ፣ ስሜትህን ተቆጣጥረህ ያለምንም ግፊትና ጫና ለረጅም ጊዜ ልታዳምጠው የሚገባው ሰው ራስህን ነው። ማንም መጥቶ የውስጥ ንግግርህን አያስተጋባልህም። ማንም ላንተ የግል ንግግር ግድ የለውም። ራስን ማክበር ማለት በቀላሉ ለራስ መታመን ማለት ነው። ቀላል እንዳልሆነ ግልጽ ነው። የምር እውን መሆን የሚችሉ፣ በእርግጥ ተጨባጭ ለውጥ ማምጣት የሚችሉ የማይመስሉ ሐሳቦች ደጋግመው ሊመጡብህ ይችላሉ። ምናልባትም ያለፈው ታሪክ ከባድ ክስተቶች በትዝታ መልክ ሊታወሱህ ይችላሉ። በእነዚህ ሐሳቦች ዙሪያ ምን ማድረግ እንዳለብህ ካላወቅክ፣ ራስህን ለማክበርም ሆነ ራስህን ለማስከበር የምታደርገው ጥረት አደጋ ውስጥ ነው። በተግባር ራስህን ማክበር እስካልጀመርክ፣ በስራ ለቃልህ መታመን እስካልቻልክ፣ ረጅሙን ጊዜህን ከራስህ ጋር ብቻ ማሳለፍ ካልቻልክ፣ ዓለም በሂደት የራስህን ማንነት እያሳጣች፣ ክብርህን እየገፈፈች መካከለኛ ወይም ከመካከለኛ የወረደ ሰው ታደርግሃለች። አዎ ጀግናዬ፣ ራስህን አክብር። በምንም ነገር ዙሪያ የምታራምደው እምነት ይኖርሃል። እምነትህ እስከ ምን ይገፋሃል? ወደ ምን ይመራሃል? በራስህ ላይ ያለህ እምነት ምን ያህል ነው? የሐሳቦችህ ግዝፈት፣ የውስጥ ጩኸትህ ውስብስብነት ምን ያህል ያስፈራሃል? ዋናው ትግልህ ዓለምን ለመቀየር ሳይሆን ራስህን፣ የገዛ አስተሳሰብህንና ሕይወትህን ለመቀየር እንደሆነ አስታውስ። ክብር ሰርተህ የምታገኘው፣ መስዋዕትነት ከፍለህ የሚሰጥህ እንጂ ማንም በሐዘኔታ የሚያበረክትልህ ስጦታ አይደለም። ስለ ራስህ ያለህን አመለካከት እስካልቀየርክ ምንም ነገር በሕይወትህ ሊቀየር አይችልም። ማንም ሰው የውጭ ጠላቱን ሸሽቶ ሊያመልጠው ይችላል። ነገር ግን በፍጹም ከገዛ ማንነቱ ተሸሽጎ ማምለጥ አይችልም። ወይ ራሱን አዳምጦ ፍላጎቱን ተረድቶ ክብሩን ይጨምራል፣ ወይም ራሱን እየሸሸ፣ ሐሳቦቹን እየናቀ፣ በታሪኩ እየተሰቃየ ክብሩን ያሳንሳል፣ ማንነቱን ያኮስሳል። ሁሌም ቢሆን ምርጫው የራሱ የባለቤቱ ነው። አዎ፣ ራስን የማክበር ጉዞ የብቸኝነት ጉዞ ነው። ምናልባትም አብሮን ከመጓዝም በላይ ማንም ተመልካች እንኳን ላይኖር ይችላል። ስለ ራሳችን የምናውቀውን እናውቃለን። ሁኔታችንን እንረዳለን። አቅማችን ይገባናል። ጥረታችን የት እንደሚያደርሰን ግልጽ ነው። መረዳት ባለብህ ልክ ራስህን ስለመረዳትህ እርግጠኛ ሁን። ሁሌም የተሻልክ ሰው ትሆን ዘንድ የሚጠበቅብህም የተሻለ ነገር እንደሆነ እወቅ። ራስህን ለማግኘት ከሰው መለየት ካለብህ ተለይ። ከዓለም ውካታ መውጣት ካለብህ ውጣ። ግራ ከሚያጋባህ አካባቢ ራቅ። ራስህን ነፃ አድርግ። ከራስህ ጋር ረጅም የተረጋጋ ጊዜን አሳልፍ። በምንም መንገድ ለራስህ ያለህን ክብር እንዳታጣ። ውድቀት፣ ስብራት፣ ፍርሃት፣ የበታችነት የተባሉ አሉታዊ ስሜቶችና ክስተቶች በዋናነት የሚመነጩት አንተ ለራስህ ከምትሰጠው ቦታና ክብር እንደሆነ አስታውስ። ራስህን በሚገባ ማወቅ እስከቻልክና ለራስህ በቂ እንደሆንክ እስኪሰማህ ድረስ ዋናው ጉዳይ አንተ ከራስህ ጋርና ከእግዚአብሔር አምላክህ ጋር ያለህ ግንኙነት እንደሆነ እወቅ። ራስህን በተቀበልክበትና ለራስህ ከምትሰጠው ቦታ አንጻር የሚገባ ሕይወትና የምትኖረው ሕይወት እጅጉን የተራራቀ ይሆናል። የሚያምርህን ነገር ሁሉ ማድረግ የምትችለው በቅድሚያ ለመሞከር ስትደፍርና ስህተትህን መቀበል ስትችል ብቻ እንደሆነ አስታውስ። ዓለም ላይ በቀላሉ የሚመጣ ነገር የለም። በተለይ በአንዳንዱ ተግባር ዙሪያ የፍጹምነት እሳቤ ላላቸው ሰዎች ብዙ ነገር ከባድና ውስብስብ ነው። ስህተትህ እንደሚያስተምርህ የትኛውም የዓለም ሊቅ አያስተምርህም። ከሙከራህ የምታገኘውን ልምድ ከየትኛውም መስሪያ ቤት በአጭር ጊዜ አታገኘውም። በድፍረት ሞክር፣ ተሳሳት፣ የፍጹምነት እሳቤህን አሽቀንጥረህ ጣል። በስህተትና ውድቀት መሃልም ራስህን አሳድገህ ተገኝ። ተራራ በአንዴ አይወጣም፣ ግንቡም በሰዓታት አልተገነባም። ዝነኛውና የከበረው ሰውም በአጭር ጊዜ ያንን ስፍራ አላገኘም። ህልም ትልቅ ቢሆንም ከትንሹ መነሳት፣ ከታች ማንሳት፣ ከውጥኑ መስራትና መገንባት ይኖርብሃል። የራዕይ ስፋት የማይደረስ፣ የማይጨበጥ፣ የማይነካ ሊመስል ቢችልም የሚደረሰው ግን በምትደጋግመው ትንሽ እርምጃ ነው። ከባድ ልማዶች ለማቆም የሚያስቸግሩት በትንሹ ተጀምረው የራሳቸው የተለየና የገዘፈ ገጽ መገንባት ስለቻሉ ነው። የጥቃቅኖች ክምችት ግዙፍ ግብ ጋር ያደርሳል። ትልቁን ሐሳብህን በጥቃቅንና በተሻሉ ገንቢ እይታዎች በደገፍክ ቁጥር ሐሳብህ ሐሳብ ብቻ ሳይሆን በቀላሉ ተግባራዊና ተፈጻሚ ይሆናል። አዎ ጀግናዬ፣ ከስር ተነስ፣ ከታች ጀምር። በቅድሚያ መሰረቱን ጣል፣ ሰባብረው፣ በትነው፣ አሳንሰው፣ በየምዕራፉ በየደረጃው ከፋፍለው። ቀላል፣ ግልጽ፣ ሳቢና አርኪ በሚባል የአዲስ ልማድ ግንባታ መርህ ወደ ግብህ የሚያቀርቡህን ወሳኝ እርምጃዎች ውሰድ። ትልቁን ራዕይህን፣ ትልቁን ውጥንህን በትናንሹ ግልጽና ተጨባጭ በማድረግ አሳንሰው፣ ለትግበራም አቅልለው። አንባቢና አዋቂ የሚያደርግህ አንድን መጽሐፍ በአንዴ አንብበህ መጨረስህ ሳይሆን በማስተዋል ተረድተኸው መጨረስህ ነው። ዋናው ጉዳይ የንባብህ ፍጥነት ሳይሆን የንባብህ ይዘት፣ ጭብጥና ቁም ነገር ነው። ብዙዎች ትልቅ ነገር ለማሰብ ተቸግረው አያውቁም። ዋናው ችግራቸው ትልቁን ሐሳባቸውን በትንሽ እርምጃ ለመጀመር ፍቃደኛ አለመሆናቸው ነው። የትኛውንም አስደናቂና አስደማሚ ሐሳብ፣ እቅድና ግብ ሊኖርህ ይችላል። ታች ወርደህ ከስር ከመሰረቱ ካልጀመርከው ግን እርሱ በራሱ እጅ እግር የለውምና ከምንም ተነስቶ በራሱ እውን ሊሆን አይችልም። አዎ፣ ትንሿ እርምጃ ብታሳፍርህም፣ ከሰው በታች እንደሆንክ ብታስገምትህም፣ መጠቋቆሚያ ብታደርግህም፣ ነገር ግን ዳግም ቀና የምታደርግህና ክብርን የምታላብስህ እርሷ በጅማሬዋ ትንሽ የተባለችው ወሳኟ እርምጃ ነች። ብዙዎች በአንዴ ትልቁን እርምጃ ለመራመድ ሲጠባበቁ ትንሿንም ሳይራመዱ ይረፍድባቸዋል። የምትጠብቀው ጊዜ በምንም አጋጣሚ ትክክለኛውን የእርምጃ ጊዜህን አያመጣልህም። ትንሿን እርምጃ ስለመረጥክ የሚቀርብህ ነገር ቢኖር በአንዴ ትልቅ ስፍራ የመድረስ ምኞትህ ብቻ ነው። በሂደቱ በማመን ስትጀምር ጥራት ላይ ታተኩራለህ። የጥራትህ ጥርቅም ላማረ ውጤት ያበቃሃል፣ ከግብህ ጫፍ ያደርስሃል፣ ከራዕይ አፋፍ ያበቃሃል፣ ለህልምህ እውንነት ያደርስሃል። ትልቅ ቦታ መድረስ ከፈለግ ከትንሿ ለመነሳት ፍጹም አትሳቀቅ። ጅማሬ ከባድና ለዘለፋ ያጋለጠ ቢሆንም ለመነሳትህና ለትልቁ ስፍራ ለመድረስህ ከምንም በላይ ወሳኝ ነውና በድፍረት ከማድረግ ወደ ኋላ አትበል። ጥሩ ሕይወት ይበልጥ ጥሩ ይሆን ዘንድ የትኛውም ምድራዊ ነገር ሊያረካ እንደማይችል ትገነዘባለህ። በመንፈሳዊነት ውስጥ ራስህን አሳርፍ። ከፈጣሪ ጋር ትርጉም ባለው የእድገት መንገድ ተመላለስ። ለሰዎች የማይቻል የሚመስል ተአምር በጥቂቶች ተችሏል፣ እውን ሆኗል፣ በገሃድም ታይቷል። ትልቁ ጥያቄ እንዴት የሚለው ነው። ምክንያቱን ያጠና፣ ጥያቄውን የመለሰ ለራሱም የሚጠቅመውን የሕይወት ስንቅ ማግኘት ይችላል። ብትመረምር የሚሰወርብህ ምድራዊ ምስጢር አይኖርም። የሚጥሩና ጥረታቸውን ያላቋረጡ በጥቂቱም ቢሆን እያደጉ እየተሻሻሉ የመጨረሻው የለውጥ ደረጃ ላይ ደርሰዋል።
ከአቅማቸው በላይ ተጣጥረው ተሟሙተውና ለፍተው ደክመው ሳይሆን ራሳቸውን መርምረው አቅማቸውን አውቀው በልካቸው ተጉዘው። አዎ፣ ያጠና አይወድቅም፣ ያነበበ እውቀት አይጎድለውም፣ የሚጥር ጥንካሬን አያጣም፣ የታገሰም በለሷ አታመልጠውም። ዘላቂ ጥናት የጥበብን በር ይከፍታል፣ ማስተዋልን ያበረታታል፣ በራስ መተማመንን ያሳድጋል። ጥናትህ ራሱን የቻለ ስራና ሰፊ ጊዜን፣ ጥልቅ ትኩረትን የሚፈልግ ነው። የፈለግከው ነገር ላይ ለረጅም ጊዜ በማተኮርህ፣ አብዝተህ ስለ እርሱ ለማወቅ በመጣርህ፣ በማንበብህ፣ በመጠየቅህ የሚባክን ጉልበትና ጊዜ የለም። ጥናትህ ያሰብከውን ውጤት ባያመጣም ለምትወደው ለምትፈልገው ነገር የተከፈለ ዋጋ ነውና ሕይወት አለው፣ ትርጉም አለው፣ የግድ አስፈላጊም የነበረ ነው። የፈለግከውን የማወቅና የማድረግ አቅሙ አለ፣ ብርታቱ አለ፣ ድፍረቱ በውስጥህ አለ። የጥበቃ ጊዜህን በማራዘም ብርታትህን አታደብዝዝ። አጋጣሚዎችን በመፈለግ አቅምህን አታሳንስ። ሰበብ በማብዛት ድፍረትህን አትግደል። የፈለግከውን አጥና፣ መርምር፣ ትኩረትህን ስጠው። ኖረህበት ለፍተህበት እንዲያሳልፍልህ አድርግ። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ።